አንድ ሴት እንደወደደችው ወይም እንደፈለገችው ለማወቅ ማድረግ ያለበት አንድ ነገር ነው። እሱም ትኩረት ነው። ትኩረት እንዳታደርግ በእርግጥ የሚያደርግህ አንድ ነገር ሊኖር ይችላል። ከትኩረት በፊት ቀድሞ ለእሷ ስሜት ከተሰማ፣ የፍቅር ስሜት ከተሰማ፣ የመውደድ ስሜት ከተሰማ አስቸጋሪ ይሆንብሃል። መንገድህን እንድትስት ያደርግሃል። ያንን ስሜት ግን መቆጣጠር መቻል አለብህ። እረፍ ካላልከው በስተቀር የተሳሳተ መንገድ ይወስዳል። ለምሳሌ አሁን ትፈልግህ አትፈልግህ ሳታውቅ ፍቅርህን እንድትገልጽላት፣ እንድትነግርህ፣ በቃላት እንኳን ባትረግ የተለያዩ ነገሮች እንድታደርግ ያስገድድሃል ለእሷ የሚሰማ ስሜት። ስለዚህ ያንን ከማድረግ በፊት እሷ የሆነ hint እንድትሰጥህ ወይም እንደወደደች ማወቅ መቻል አለብህ። እሷ point ላይ እስክትደርስ ግን በተቻላችሁ አቅም፣ ከዚህ በፊትም ብያችኋለሁ፣ እንደወደድካት ወይም እንዳፈቀርካት የሆነ ስሜት ለእሷ እንዳለ ካሳየሃት ወይም ልትነግራት ከሞከርክ እሷ ለአንተ ያላትን ስሜት እንኳን notice እንዳታደርግ ልታደርጋት ትችላለህ። ምናልባት ደግሞ በቀላሉ ልትጠቀምበት ትችላለች። ብዙ ነገር ልታስብ ትችላለህ። ያንን ስሜትን ግን ከተቆጣጠር at least ለአንተ የፍቅር ስሜት እንዲሰማት፣ የፍቅር ስሜት ብቻ ሳይሆን አሁን ጓደኛዋ እንዳታደርግህ ማድረግ ትችላለህ። ስለዚህ መጀመሪያ ስሜት መቆጣጠር ይቀድማል። Then ትኩረት ካደረግ በቀላሉ ለአንተ ያላትን ስሜት በግልጽ ማወቅ ትችላለህ። ዛሬ የማነሳቸው ምልክቶች አሉ። አንድ ሴት ስትወድ ስትፈልግ የምትሰጥ hint ኦች አሉ፣ ፍንጮች አሉ፣ ምልክቶች ታይባታለህ። እነዚህ ምልክቶች ካየህ አሁን ለምሳሌ ፍቅርህን ለመግለጽ፣ ወደ እሷን ለመቅረብ፣ አንተ የሚሰማህን ስሜት ብቻ ሳይሆን date እናድርግ ለማለት መፍራት አይደለም። አሁን reject ታደርገኛለች የሚል ፍርሃት ነው አይደል? የሁሉም ወንድ ትልቁ ደባሪ ፍርሃት እሱ ነው። ያንን በቃ በካልቾ ትመታውና በቀላሉ ዘና ብለህ even አንተ ራሱ ላትጠይቃት ትችላለህ። እሷ ራሷ date እናድርግ ልትሉላት ትችላለች። እነዚህ ምልክቶች ካየህ እንዴት ማረጋገጥ እችላለሁ የሚለውን የዚህ ቪዲዮ መጨረሻ ላይ ነው በእርግጥ የምነግርህ። እስከዛች ሰዓት መቆየት አለብህ። ካረጋገጥክ በኋላ ግን በቀላሉ already ፍቅር ውስጥ ትገባላችሁ። Date ማድረግ አይጠበቅባችሁ። ትወደኛለች አትወደኝም ከሚለው ጥያቄ ነፃ የሚያወጣህን date ለማድረግ በቀላሉ ግን ደግሞ ቀድመህ ስሜትህን ገልጸህ ወደ መለመን ወደ መለማመጥ ከመግባት በፊት በቀላሉ አንተ ላይ ትኩረትህን እንድታደርግም የሚረዱህን ሀሳቦች ነው ይዤ የመጣሁት። አንድ ሴት ልጅ ስትወድ ወይም ስትፈልግም ምን አይነት ምልክቶችን ነው የምትሰጥ? ሺ ብትደብቅ ተፈጥሯ እንዳትደብቅ የሚያስደርጋትን ምልክቶች ታይባታለህ። ምንድናቸው? ከኔ ከእህት ጋር የተወሰኑ ደቂቃዎቹን እንዳልኩ መቆየት ብቻ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እንወያይበታለን። ታዲያ ይህንን channel subscribe ካላደረጋችሁ ባካችሁ subscribe የምትለዋን button ከታች ተጫኑ። አብራችሁ የደውል ምልክቷን መጫን ታዲያ እንዳይረሳ። ከዛ በፊት አንድ ሰከንድ በመውሰድ ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው አንተ ላይ ያላት ፍላጎት ይጨምራል። ወደ አንተ በጣም ትኩረቷ መምጣት ይጀምራል። ስትፈልግህ ወይም ለአንተ ያላት ስሜት አንድ ሴት ሲቀየር፣ ፍቅረኛ ለሆነች ሴት መቼም ይሄ issue አይኖርብህም ወይም ይሄ ጥያቄ አይኖርብህም አይደለ? ነገር ግን ሁለት አይነት ሴት ነው የሚኖረው። ወይ ህይወት ውስጥ already ያለች እንደ ጓደኛክ ወይም በቅርብ የምታውቃት ሴት ወይም አይተሃት የማታውቅ ገና የተከሰተች ሴት ልትሆን ትችላለች። ገና እያወካት ድንገት የወደድካት ሴት ወይም አዲስ ሴት ከሆነች የምታይባት ትልቁ ምልክት አሁን ላይ በተደጋጋሚ ታያታለህ። በጣም ልትቀርብ ስትሞክር ታያታለህ። በዙሪያክ ታያታለህ፣ ስታይክ ታያታለህ፣ ስለአንተ ስትጠይቅ ትሰማለህ። አዲስ ነገር በደንብ ከፍ ባለ ትኩረት መጨመር ማለት ለምሳሌ ማናቃ ብዙ በቀን ውስጥ ቢያንስ አንድ ሴት ልትተዋወቅ ትችላለህ፣ በሳምንት whatever። ግን ያችን ሴት ካልፈለገችው ወይም ካልወደደችው ወይ የሆነ ስሜት ካልተጫረባት ደግመህ የማየት ደግመህ የማግኘት ስለ አንተ ስታውቅ ወይም ለአንተ ቅርብ ለመሆን ስትሞክር አታገኛትም። Interest ሲኖራት፣ ፍላጎት ሲኖራት፣ የመውደድ ስሜት እንደተጫረ ግን የምታውቀው በዚህ ሴት ላይ ትቀርብሃለች። በቃ ወደ አንተ ለመቅረብ ያላትን energy ወይም ያሏትን እንዳለ opportunity ዎች ስትጠቀም ታያታለህ። በደንብ ትኩረት ታበዛለች። ያንን notice ማድረግ መቻል አለብህ። Notice ማድረግ ነው ትልቁ ስራ። አንድ ሴት እንደወደደች እና እንደፈለገች ለማወቅ በትልቁ የሚጠይቀው የአንተን ትኩረት ነው ብያለሁ። ምን ይከሰታሉ? አዳዲስ ነገሮች አንተ ወደ እሷ የሚወስድ፣ አንተም ከወደድከ እሷን ደግሞ ወደ አንተ የሚያመጡ ነገሮች ይበዛሉ።
ይቺ በህይወት ውስጥ ደግሞ ያለችዋ ናት። ብዙ ጊዜ ደግሞ ስንወዳቸው ነው አይደለ ግልጽ ማድረግ የሚከብደን። ለእኛ ያላቸው ስሜት ተቀይሯል። አሁን ላይ ይወዱናሉ፣ ፈልጋኛለች፣ በፍቅር አይን ነው የምታየኝ የሚለውን ነው መመለስ ብዙ ጊዜ የሚከብደው። እችን ሴት ደግሞ የምታውቀው የዚች ትኩረት ደግሞ ከፍ ያለ ይሆናል። ለአንተ ቀጥታ እንደወደደች ባትነግርህ፣ እንደፈለገች አሁን ለአንተ ያለ ስሜቷ እየጠነከረ እንደሆነ ባትነግርህ፣ ቅርብ ለሆኑ ጓደኞቿ እንደነገረች ትሰማለህ። Or ጓደኞቿ አንተን እያዩ ፈገግ ሲሉ፣ አንተን ሲያገኙ በሚያሳዩ reaction በደንብ ታውቃለህ። ይሄ ትልቅ ፍንጭ ነው። አንድ ሴት አንተን መፈለጓን ወይም መውደዷን የሚነግርህ። ከዚህ በፊት የት ነበርክ፣ የት ዋልክ፣ ከማን ጋር ነበርክ፣ ቀንህ እንዴት ሆነ የሚለው ነገር አሁን ላይ ትኩረቱን፣ size ኡን፣ መጠኑን ጨምሮ መምጣት ይጀምራል ማለት ነው። ከአንተ ጋር ማጥፋት የምትፈልገው ጊዜ እየጨመረ ይመጣል። ነገሮች መቀየር ይጀምራሉ። Shift ማድረግ፣ መጠንከር ይጀምራሉ። መስፋት ይጀምራሉ። ትኩረት እንደተጨመረባቸው ታያለህ ማለት ነው። ስለዚህ በደንብ ትኩረቷን ስትሰጥ፣ ወደ አንተ አይኗን ስታደርግ፣ ሀሳቧን፣ ፍላጎቷን፣ ጥያቄዎቿ ሲጨምሩ፣ የጥያቄያቸው አይነት ሲቀየሩ feel ታደርጋለህ። አካባቢ environment እየተቀየረ እንደሆነ በደንብ feel ታደርጋለህ። ያንን ግን feel ማድረግ የምትችለው እንዳልኩ ትኩረት ስትሰጥ ነው። እማትወዳት ሴት ከሆነች መቼም ይህን ቪዲዮ click አድርጋ አትገባ። ነገር ግን ብዙ ጊዜ confused የምንሆነው የምንወዳቸው ተመሳሳይነት ፍላጎት ሲኖረን ከኛ ብቻ ስለሚመስለን ነው ችግር ውስጥ የምንገባው። ከአንተ ብቻ እንዳልሆነ የምታውቅበት እንደነገርኩ ትልቁ ምልክት ትኩረቷ ጫን ይላል፣ ፍላጎቷ ይጨምራል። ነገሮች ደግሞ ከዚህ በፊት በነበሩ ሳይሆን አሁን ከፍ ብሎ የመቀራረብ ዕድላችሁ እየጨመረ ይመጣል። ይሄንን hint ካየን እንዴት ላረጋግጥ አይቻለሁ። እነዚህ ምልክቶችን በደንብ አይቻለሁ። እነዚህ ስሜቶችን አስተናግጃቸዋለሁ። Feel እያደረግኩ ነው። ከሷ መጥተዋል ቃል በምን ላረጋግጣቸው ቃል እንዳልኩ መጨረሻ ላይ በደንብ የሚያረጋግጥልህን ምን ማድረግ እንዳለብህ እነግርሃለሁ። ሁለተኛው ሴት ልጅ የምትሰጥ ፍንጭ ስትፈልግህ አሊያም ደግሞ ስትወድህ የመውደድ ስሜት ውስጧ ሲጫርና imagination ኣችን ውስጥ ያለው ያ የወንድ የምንፈልገው እንደዚህ ያለው እንደዚህ ሆነ እንደዚህ የሚለብስ ብለን ብቻ የሆነ character አለ። ያንን ነገር አይታብህ ፈልጋህ ወደ አንተ መምጣት ስትፈልግ በትልቁ የምትሰጥ ፍንጭ። ምክንያቱም ጫና ውስጥ እንገባለን። ስሜታችን መግለጽ የማትችል ሴት ልትሆን ትችላለች። ማሳየት በሐላል መምጣት የማትችል ሴት ልትሆን ትችላለች። ነገር ግን ልትደብቀው የማትችል የተፈጥሮ ኃይል አለ። እሱ body language ወይም ቋንቋ ናት። በቃ የሰውነት ቋንቋዎቿ ናቸው። የሰውነት ቋንቋ ለአንተ ያላትን ስሜት በደንብ ነው የሚገልጽ። የወደደች ሴት ልትገላመጥህ አትችልም። የወደደች ሴት ልትኮሳተር ወይም ስትኮሳተር ወይም ጥላቻን ያስተናገደ ወይም ግፊትን ያስተናገደ ፊት ልታይባት አትችልም። ፈገግታ ሁሌም ታይባታለህ። እቺ ህይወት ውስጥ ያለችዋም ሴት ትሁን ገና የተከሰተችዋም የወደድካት የፈለግካት ሴትም ትሁን ግን ለአንተ ተመሳሳይ አይነት ስሜት እንዳለህ የሚያሳየው የፊቷ ነው። ፊቷ ሁሌም ፍክት ያለ ነው፣ ፈገግታ ነው። አንተን ስታይ ደስተኛ ወይም አንተን በማየቷ ደስተኛ መሆኗን ነው የምታሳየህ። ያ ደግሞ ውስጧ ያለው ስሜት የሚነግራት ወይም ውስጧ ያለውን ስሜት እንድታወጣ የሚያደርጋት ኃይል ስላለ ነው። ፈገግታ፣ ፍክት ያለ ፊት የምታይባት፣ ያዘነ ወይም የተኮሳተረ ወይም ሰውን የሚገፋ የሚያርቅ ፊት አታይባትም። አይኗ ሲከተል ታያለህ። በቃ ነጸብራቅ ናቸው። ዞር ብለህ ዞር ስትል እያየች በሄድክበት ስትከተል ታያለህ። የምታይበትን አይን እንዳልኩ ትኩረት መስጠት ከቻልክ የፍቅርና የጥላቻ ለምንድን ነው የምታየኝ የሚለውን ዕቃ አንስቶ የሚሄድን ሰው የምታይና የወደደችውን ወንድ የምታይበትን ወይም የተጠራጠረችውን ወንድ የምታይበት አይን ይለያያል። ትኩረት ማድረግ ከቻል አይኗ ውስጥ ፍቅር እንደሆነ በቀላሉ ይነግርሃል። ስለዚህ በአይኗ ብቻ በምታይክ ነገር ላንተ ያላት ስሜት የፍቅር እንደሆነ አሁን ወደ ፍቅር እንደተቀየረ ማወቅ ትችላለህ። ልትቀርብህ ትሞክራለች፣ ልትነካክ ትሞክራለች። ያንን reaction ኗን ስታይ ወደ አንተ መጠጋት፣ አንተን መንካት፣ አንተን ማቀፍ ከፈለገች ወይም ወደ አንተ መቅረብ ከፈለገች በአካል ስለወደደች ነው፣ ፈልግሃለች ማለት ነው። ይሄ የምትናገርበት ለአንተ የምታስረዳበት ቋንቋ ነው። የሴት ልጅ የአካል እንቅስቃሴዎቿ ማለት ነው። ፊቷን ብያለሁ፣ አይኗን ብያለሁ። Even ጆሮዋ ስታወራክ ልታወራ ስትሞክር በደንብ ነው በተጠንቀቅ የሚሰማክ። ስለዚህ ማየት ትችላለህ። በዚህ ውስጥ ማየት ከቻልክ የሰውነት እንቅስቃሴ እግሯ ወደ አንተ ሲያመጣ በጣም በቶሎ ቶሎ ወደ አንተ ለመቅረብ ሲሞክር አንተ ወዳለህበት መምጣት ሲፈልግ በደንብ ነው የምታየው። Nervous ነቷን ታያለህ። በሙሉ አካሏ ላይ nervous ስትሆን፣ ስታፍር፣ ስትስቅ በሳቋ ውስጥ በማፈር የታጀበ የወደደችው ወንድ ፊት ነው። Real ሲሆን ስሜቷ ደግሞ ይሄንን ማድረግ የምትችለው ማድረግ ወይ action ምናምን አይደለም። ይሄ ቲያትር እየሰራች ድራማ እንዳይመስል መደበቅ ብትፈልገው ራሱ እነዚህን ከማድረግ ሰውነቷ በፍጹም ሊቆጠብ አይችልም። ምክንያቱም እዚህ ውስጥ ወይም ልቧ ውስጥ ያለው ስሜት ወይም ቋንቋ በሰውነቷ ላይ እንዲገለጽ ይሆናል። በቀላሉ በዚህ ልታውቅ ትችላለህ ፍላጎት እንዳላትና ለአንተ የመውደድ ስሜት አሁን ላይ እንደተፈጠረ በግልጽ ይነግርሃል የሰውነት ቋንቋ። ሶስተኛው ስልኳ ነው። ስልካችን እንደምታውቁት best friend ኣችን ነው፣ የቅርብ ጓደኛችን ነው። Even ውሏችንን የምንፈልገውን ነገር እያንዳንዱን እኛን ራሱ የመናገር አቅም ያለው device ነው አደለ these day። ስለዚህ በስልኳ ላይ ባሉት ነገሮች ለምሳሌ በመደወያው፣ social media application ኖቹ ራሱ ይነግሩሃል ምን አይነት ቦታ እንደተሰጠ እሷ ጋር፣ ምን አይነት ዋጋ እንዳለህ፣ ምን አይነት ስሜት ለአንተ እንዳላት በስልኳ ብቻ ማወቅ ትችላለህ። ትፈልግህ፣ ትውደድህ፣ ትጥላክ፣ አንተን ወደ ህይወቷ ማቅረብ ፈልጋለች ወይስ መግፋት የሚለውን ስልክህን አንተን በመጠቀም እሷ ስልክ ላይ በመደወል፣ text በመላክ፣ social media ን በመጠቀም በግልጽ ማወቅ ትችላለህ። እንዴት ካልክ ደግሞ በእርግጠኝነት የምነግርህ ነገር አንደኛ የፈለገች especially ገና አዲሷ ከሆነች ደግሞ አንተ ስትደውል ወይም text ላይ እንዳይመለስልህ አይችልም። መግደርደር ሊኖር ይችላል፣ ግን ማንነትን ከነገርካት ካወቃት በኋላ ያ ነገር በፍጹም አይኖርም። እንደውንም እሷ መጀመሪያ ማድረግ ትጀምራለች ማለት ነው። ስሜቱ ነው የሚያስደርጋት፣ አንተ አይደለህም or ስልኳ አይደለም። ስሜት ለአንተ ያላት ስሜት፣ ለአንተ ያላት ፍላጎት አሁን ላይ ያስደርጋታል። ቅርብህ የሆነችዋ ሴት ደግሞ አሁን ላይ በአካል ስታገኘ ስልክ ላይ active ናት። የምታወራ ወሬ ወጣ ማለት ይጀምራል ማለት ነው። ስለ ፍቅር ማውራት ትጀምራለች። ስለ ቤተሰብ serious ከሆነ ደግሞ ስሜቷ ስለ ትዳር ህይወት ልታወራክ ልታማክርህ ሁላ ትሞክራለች። የማስቀናት አይነት ወሬዎችን ሁላ ልታወራለህ ትችላለች። ፍላጎቷን እያሳየች እንደሆነ notice ልታደርግ ይገባል። ምክንያቱም ከዚህ በፊት መቼም ላታወሩ አትችሉም አይደል? ቅርብ ህይወት ውስጥ ካለች እንደዚህ ከሆናችሁ ስልክን ላታነሳ text ን ላትመልስ አትችልም። ነገር ግን አሁን ላይ የሚለየው ስሜቷ ወደ መውደድ ወደ ፍቅር እንደተቀየረ እንደጠነከረ የምታውቀው ወሬዋ መቀየር ይጀምራል። ከዚህ በፊት መለሰችልህ አልመለሰችልህ ግድም አይሰጣት or ምንም አይመስል። አሁን ላይ ግን active ሆና የምትጠብቀው አንተን ነው። ትመልሳለች። Post የምታደርገውን ነገር በደንብ የሚነግር ስሜቷ እንደተቀየረ የሚነግር ነው። ያችኛዋ ደግሞ ገና እየቀረብካት የወደድካት ገና እየተጀመረ ያለችዋ ሴት ደግሞ እንዳልኩ ነው፣ በቃ ተመሳሳይ የሆነ ነገር በአካል ብታፍር ስልክ ላይ or social media ላይ ማታ ስታወሩ የሚሆን ቀስታ በጣም ነቃ ያለች ስሜቷን የምትገልጽ በደንብ ከአንተ ጋር ማውራት የምትፈልግ ሴት ናት። Ignore መደረግ የሚባለው ነገር አታስተናግድም ማለት ነው። አንድ ሴት ከፈለገችው ወይም ከወደደች ignore መደረግ ስልክ ላይ አታውቀውም። አንተ ጋር ይሄ ስሜት አይኖርም ማለት ነው። ልታውቀውም አትችልም። ስለዚህ ስትደውል ታነሳለች። እንደውንም ከዚህ በላይ ጫን ካለ ስሜቷ ይሄን የምታደርገው ቀድሞ እሷ ነው የምትሆነው ማለት ነው። ምንም አይመስላትም። እንደ ማንነታችን እንደ ፍላጎታችንን ቢለያይ የምናደርጋቸው ነገሮች አሁን እኔ በተፈጥሮዬ ነፃ ነኝ። ማንንም ሰው ከፈለኩት መቅረብ ከፈለኩት ላገኘው ከፈለኩት ነው እሱ ራሱ ያድርግ እሱ ይደውል ምናምን የምል አይነት አይደለሁም። ማድረግ የምፈልገውን የማድረግ ነው። ግን ብዙ ሴት በእንደዚህ አይነት ነገር መንገድ አላደገምም። በእንደዚህ አይነት መንገድም አይደለም። በቃ status ማህበረሰብ አለ፣ ቤተሰብ፣ ጓደኛ ምን ይለኛል የሚለው ነገር በጣም ወደኋላ ይዘው ያ ስሜት ራሱ ቢኖራት specifically ለአንተ ያንን ለማድረግ ሁሌ እንኳን ባታረግ መጀመሪያ አካባቢ የሆነ ጊዜ ማድረጉ አትችልም። አሁንም እንዳልኩ ስሜቱ ነው የሚያስደርጋት። ስለዚህ ስትፈልግህና or ስትወድህ እንደዚህ device ኦች ላይ አሁን social media ላይ መደወል፣ text ላይ ምናምን በጣም connection ከአካል በላይ እነዚህ ላይ ቅርብ አይደለ? እነዚህ ላይ በጣም easy ነው የሚሆነው። Ignore አትደረግም። ታገኛታለህ። ማግኘት ብቻ አይደለም ለአንተ የሚገባህ ቦታና ፍቅርም ይሰጥሃል። ከጠበቅከው በላይ የወሬው አይነት ላይ ትኩረት ማድረግ፣ ምን አይነት ወሬ እያወራችኝ ነው? እውነት ወዳኛለች? ምን አይነት ጊዜ እየሰጠችኝ ነው? Ignore እያደረገች ይችን ላይ focus ካረግ መልስን ታገኛለህ። መፈለግህንና መወደድህን ያን ያክል ቀላል ነው። አራተኛው ምን ላድርግ? አሁን ለምሳሌ እስካሁን ያነሳናቸው ሶስት ነገሮች ላይ በደንብ ለውጥ ካየ፣ hint ካየ፣ ምልክት ካየ፣ ፍላጎቶቿን ወይም እነዚህ ነገሮች አግኝቻለሁ ካልክ እነዚህ ላይ based አድርገህ አሁን ለምሳሌ ስትደውል reject ካልተደረግ ትልቅ ምልክት ነው አይደለ? ስለዚህ መደወል ወደኋላ እንዳትል፣ text ስትላክ reject text መላክ አለማቆም በጣም እንወዳለን። አሁን በጣም ጠዋት ደህና አደርሽ ማታ ደህና ደሪ ሲላል በጣም ደስ ይለናል። ግን ፕሮግራም አታደርጋት። በቃ በዚህ ሰዓት ይደውላል፣ በዚህ ሰዓት text ይልካል። Expect ታደርገዋለች or የሚመጣው ያንተ text እንደሆነ ታውቃለች። ጉጉት አይኖራትም፣ interest አይኖራትም። ያን ያህል እንትን አትኖር፣ motivate አትሆንም ለአንተ። እንደዛ ሳትሆን random በማድረግ Text መላክ፣ ነፃነትን መጠቀም፣ ፍቅርህን ማጣጣም ወይም እንድታጣጥም ማድረግ። ያንን ስታደርግ እንደወደደችው በምላሿ ከላክላት ከ50 ደቂቃ በኋላ text ልትመልስላት አትችልም የፈለገች ሴት። ስለዚህ በምትልክላት ሰዓት ደስተኛ መሆኗን ወይም ፍላጎት እንዳላት የምታሳውቅ ወዲያ በመመለስ ነው። በዚህ ማረጋገጥ ትችላለህ ማለት ነው። የተሰጠህን ቦታ እሷ ዘንድ ያለህን ወይም እሷ ለአንተ ያላትን ስሜት ማወቅ ትችላለህ ማለት ነው በመደወል። ሌላኛው ደግሞ reject በፍጹም የማታደርገው እንገናኝ ብትላት፣ አሁን እነዚህ ምልክቶች ካየ በኋላ date እናደርግ ብትላት በፍጹም reject ልታደርግ አትችልም። ስለዚህ date እናደርግ ብለህ መጠየቅ ነው። ጥያቄዎች መልስ ይሰጡናሉ። ሰዎች ዘንድ የተሰጠንን ቦታ or እነሱ ለኛ ያላቸውን ፍላጎት፣ ስለኛ የሚሰማቸውን ስሜት የሚነግረን አንዱ date እናደርግ ስትላት እምቢ ልትልህ አትችልም። የወደደች ወይም ለአንተ ፍላጎት ያላት ፍላጎት አሁን ፍቅር ላይሆን ወይም መውደድ ላይሆን ይችላል። ነገር ግን መጀመሪያው ነው ካልፈለገች ስልክን ልታነሳ አትችልም። ስለዚህ ከፈለገች ትመጣለች። ያንን ማየት ትችላለህ። ስታገኛት ጥሩ ቀን መስጠት፣ ጥሩ ትዝታ መፍጠር፣ ከአንተ ስትለይ ሄዳ ስለ አንተ እንድታስብ ማድረግ፣ deep የሆነ ፍቅር ውስጥ እንድትገባ ሴት ልጅን ማድረግ ይችላል ማለት ነው። ይሄ ነው ትልቁ ማረጋገጫ ያለህን። አሁን እኔ ብዙ ጊዜ እላችሁ የለም፣ እችን የእሽታ ወይም ፍላጎት እንዳላት ማወቅ ትልቅ በቃ turning point ናት። ሁሉን ነገር ከእሷ ጋር አብሮ ለመቆየት፣ ከእሷ ጋር ፍቅር ውስጥ ለመግባት or ከፍቅርም ያለፈ ግንኙነት ውስጥ መግባት ከፈለግ የእሷን ፍቃድ ማግኘት፣ ያንን ፍቃድ የምታገኝበትን መንገድ ፈልጋ አግኝታ አሁን እዚህ ላይ ከደረሳችሁና እድሉን ከሰጠች እስካሁን ባነሳኋቸው ሶስቱ hint ላይ ተነስተህ date እናደርግ ማለት፣ date ስታደርግ ጥሩ ጊዜ መፍጠር፣ እንድታስታውስ እንድትወድ ማድረግ፣ text በመላክ፣ በመደወል፣ social media ላይ የምታደርጋቸው ነገሮች ላይ ይሄ obsess ውስጥ እንደገባ አይነት ሳይሆን mature መሆንን የሚገልጹ post ኦች በመብዛት አይደለም። በጣም busy ወንድ በጣም የምንወደው attract የሚያደርገን ሰው ነው። ለምሳሌ ሁሌ እዛ ላይ የምትገኝ፣ በፈለገች ሰዓት የምታገኝ ቀላል ሰው እንደሆንክ እንድታስብ ካረክ ወይም mindset ቷ በአንተ ዙሪያ እንደዛ እንዲሰራ ካረክ ምናልባት ጠንከር ሊልብህ ይችላል። ግን ስለዚህ ቀለል ያሉ ነገሮችን በማድረግ እልም ያለ ፍቅር ውስጥ እንድትገባ በቀላሉ ማድረግ ትችላለህ። ስለዚህ እስካሁን የሰጠውን hint ኦች እንዴት ነው? አሁን ለምሳሌ flirt ስለማድረግ ወይም ስለ body ቋንቋዎቿ ነግሬሃለሁ አይደለ? ሄዳ አሁን ለምሳሌ ልታቅፍ ልትጠጋ ስትሞክር ስታቅፋት እቅፏ ይነግርሃል ለአንተ ያላትን ስሜት። ስለዚህ ስታቅፍ የሆነ ስሜት የሚፈጥር ማድረግ፣ እጅህን ልትይዝ ስትሞክር የወንድነት energy ን ወይም protect የምታደርጋት አይነት ስሜት እንዲሰማት በሚያደርግ ሁኔታ እጇን መያዝ፣ ልትጠጋልህ ስታይክ ዓይንህን እንዳታሻሽ፣ በራስ የማትተማመን ሰው እንደሆንክ እንድታስብ አታደርግ። በማየት ብቻ የሆነ ኃይል እንዳለክ እንድታቅ ስታያት ከዓይኗ ውስጥ የምታገኘው ፍቅር ይቀያየራል። በዚህ መንገድ ጠንካራ ፍቅር መፍጠር ይቻላል። ልትቀርብ ስትሞክር በመራቅ በመቅረብ። ሌላኛው ደግሞ የምታረጋግጥበት መንገድ አሁንም even body ቋንቋን ጆሮዋን ትሰጣለች። የምታወራው ነገር ልትረሳ አትችልም የፈለገች ሴት ወይም የወደደች ሴት። ስለዚህ ስታስታውስ ታያታለህ። በዚህ ማረጋገጥ ትችላለህ። ስለዚህ እነዚህ ማረጋገጫዎችን ካገኘ በኋላ ፍቅረኛ የሁኜ officially or አብረን እንሁን ማለት ተራ ነገር ሊሆን ላይ ይችላል። እሷ ራሱ ልትመጣ ትችላለች ማለት ነው። የምታይባትን ነገር በእንደዚህ መልኩ ወደ ድርጊት በመቀየር፣ ድርጊት ደግሞ real መሆኑ የእውነት ድብን ያለ ፍቅር እንዲይዛት ማድረግ መቻል አለበት አይደል? ያ ነው power። የወንድ ልጅ power እኮ እሱ ነው። በቃ ያንን ማድረግ መቻል። አምስተኛው የወደደች ሴት ወይም የፈለገች ሴት የምትሰጥ hint ወይም የምታይባት ምልክት ተዝረክርካ እንድታያት ወይም ስትዝረከረክ ራሷን ጥላ በአንተ ዙሪያ ስትሆን ደግሞ በፍጹም እንድታያት ፈቃድ አትሰጥህም፣ እንድታያትም አታደርግህም። ሌላኛው ደግሞ አታያት፣ ምክንያቱም ትፈልጋለች እንድትቀርባት ነው። ማንም የተዝረከረከች ሴት ጋር or ማፈር አትፈልግም። ቆሽሻ ወይም ተዝረክርካ የሆነ ራሷን ጣል አድርጋ እንድታያት አትፈልግም። ስለዚህ ወደ አንተ ስትመጣ or አንተ መቅረብ ስትፈልግ ራሷን ስትጠብቅ ስታይ፣ ላግኝሽ ብልሃት ተዝረክርካ ከመጣች፣ ጓደኞቿን ይዛ ከመጣች or ግዴለሽ ሆና ከመጣች ወዳኛለች ፈልጋኛለች የሚል ድራማ ውስጥ መግባት የለብህም። ሌላኛው የራሴ የሆነችው ራሱ ጓደኛ ካሁን ወደ ፍቅር ከመጣ style ሏ ይቀየራል። በቃ ስሜቷም ሲቀየር style ሏ፣ አነጋገሯ፣ አለባበሷ፣ ጠረኗ ይቀየራል። ይሄ reality ነው። ስትወድ ወይም ስትፈልግ የምታመጣው reality በቃ ለውጧን ታያለህ ማለት ነው። ያችኛዋ አንድ ስተዝረክርካ እንድታያት አትፈልግም። ራሷን ጠብቃ ለምሳሌ መጀመሪያ ቀን ያየሃትን ያችን first impression ማጣት አትፈልግም። ሌላ ቀን ስታገኛት በማይሆን ሁኔታ እንድታገኛት አትፈልግም። ምን ችግር አለው ምናምን ልትል ትችላለህ። ግን እሷ ለአንተ ያለ ስሜት ያንን እንድታደርግ አይፈልጋትም። ውብ ሆና፣ ቆንጆ ሆና፣ ጥሩ ሸታ እንድታገኛት፣ በጥሩ position ወይም ሁኔታ ሆና እንድታገኝ። ምክንያቱም አይናችሁ እንደምታምኑ እናውቃለን። በአይን የምታየው ነገር ደግሞ የሆነ ነገር እንደሚያደርግ ውስጥህ እናውቀዋለን። ስለዚህ ሁሌም ጠንቃቃ ትሆናለች ማለት ነው። ጥንቃቄዋን ካየክ፣ ለውጧን ካየክ፣ ለውጧን ካሸተትክ፣ feel ካደረግ ስሜቷም እንደዛው እንደተቀየረ፣ ስሜቷም እንደዛ ጠንካራ እንደሆነ መፈለግንና መወደድህን በቀላል መንገድ ማወቅ ትችላለህ። ምን ስታደርግ? ትኩረት። ትኩረት ነው የሚጠይቀው። አንድ ሴት እንደወደደች እንደፈለገች ለማወቅ ከወንድ ልጅ በትልቁ የሚጠይቀው ትኩረት ነው። ትኩረት አድርግ። ትኩረት ስትሰጥ፣ ስታያት፣ ገና አዲሷም ሴት ራሷን በፍጹም ጥንቃቄ ስትይዘው፣ ስትንከባከበው ወይም ተዝረክርካ ወይ ራሷን ጥላ እንድታያት ካልፈቀደችልህም ካላየሃትም ፈልግሃለች፣ ወድሃለች። ይቺ በፊት ህይወት ውስጥም የነበረች ቅርብ የሆነች best friend ስሜቷ ወደ ፍቅር ተቀይሮ አንተን በፍቅር ከፈለገች definitely style ዋ፣ life style ዋ፣ አነጋገሯ፣ ጠረኗ፣ ሁለ ነገሯ ይቀየራል። ለውጧ ወይም ቀይሯ ለመልካም ውብ ለሆነ ከሆነ ስትፈለግና ስትወድ ነው። ሴት ልጅ ይህንን hint ወይም ይህንን ምልክት ትሰጥሃለች ስትወድ። ሀሳቤን ካመናችሁበት፣ ከተቀበላችሁትና ከወደዳችሁት በ like አሳውቁልኝ። እንዳልኳችሁ ማወቃችሁ ወይም መረዳታችሁ ጥቅም ላይኖረው ይችላል። አራተኛ ላይ ያነሳሁላችሁን ተግባር ላይ በማዋል life ኣችሁን ማጣጣም ትችላላችሁ። ሁሌም ግን ውሳኔና ተግባር ትልቁ ሚና ይጫወታል። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ like፣ subscribe፣ share ማድረግ እንዳይረሳ። እስከዛ ግን ቻው፣ ሰላም ሁኑልኝ።